السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 4 የሶፊያ እምነት ግድፈትና ጉዳት የሚለው ትምህርታችን ነው። ዲን አልኢስላም አላህ ተባረከ ወተዓላ ለሰው ልጆች በሙሉ የመረጠው፣ እንደዚሁ ደግሞ ከማንም በፊት አላህ ራሱ ሙሉ ያደረገው ዲን፣ ነቢያትም ቢሆን አላህ ተባረከ ወተዓላ ራሱ ሙሉ ያደረገውን ዲን የሚወደውን የሚጠላውን ነገር ማድረስ ብቻ ነው የነሱ ስራ። ፈላህን ስኬትን የሚፈልግ በሙሉ የነቢያትን መንገድ ተከትሎ መሄድ ብቻ ነው ያለበት። እኛ እንድንከተል እንጂ አዲስ ነገር እንድንፈጥር አልታዘዝንም። ማንኛውም አላህን የሚወድ ምህረቱን የሚፈልግ በሙሉ አላህ የላካቸውን መልእክተኞችን በሁሉም ነገር በእምነቱም፣ በስነ ምግባሩም፣ በተግባሩም መከተል ብቻ ነው የሚጠበቅበት። ከአላህና ከመልእክተኛው ቀደም ቀደም ማለት የሙእምን ባህሪ አይደለም። አላህ ከልክሎናል። ላ tuqaddimu በይነ የደይ ላሂ ወረሱሊህ ወተቁላህ ብሏል። ከአላህና ከመልእክተኛው ቀደም ቀደም አትበሉ፣ አላህን ፍሩ፣ መልእክተኛውን የታዘዛችሁ እንደሆነ ትቃናላችሁ፣ ትመራላችሁ፣ ትስተካከላላችሁ ብሎናል። ይሄን ትቶ የተለያዩ ከጊዜ በኋላ የመጡ አስተሳሰቦችን፣ አመለካከቶችን የሚከተል ሰው ያለምንም ጥርጥር ከቀጥተኛው መንገድ ይወጣል። ማንኛውም አማኝ አላህና መልእክተኛው አንድን ነገር ካዘዙ ከደነገጉ ሌላ አማራጭ ሊኖረው አይገባም አያለ ሌላ መንገድ የተከተለ ግልጽ የሆነ ከሐቅ እጅግ የራቀ ጥመትን ጠሟል ብሎናል። በየሶላቱ ኢህዲነ ሲራጠል ሙስተቂም ያለን፣ ቀጥ ያለውን የተስተካከለውን መንገድ ምራን ያለን። ቀጥ ያለው የተስተካከለው መንገድ ማለት የነቢዮች፣ የሶሐቦች፣ ለዲን ሲሉ የተሰዉ ሰዎች፣ የስዲቆች፣ የሹሃዳዎች መንገድ ነው። ከዚህ ውጭ ያለው ደግሞ ገይረል መግዱቢ ዐለይሂም ወለዳሊን በማለት ከሱ አርቀን የምንለው መንገድ ነው። አውቀው የጠመሙ ያለ እውቀት በመጓዝ የተሳሳቱ አላህ የተቆጣባቸው የረገማቸው ሰዎች መንገድ ነው የሚሆነው። ወደ አላህ የሚወስደው መንገድ አንድ ብቻ ነው። እሱም የነቢ ሙሐመድና የተከታዮቻቸው የሶሐቦች መንገድ። ከዚህ ውጭ ያሉ ሰዎች ጥሩ እንኳን የሚሏቸው ቢሆኑ መጤና ባዕድ ነገሮች ናቸው። መጤና ባዕድ ከሆኑ በብዙ ነገር ከእስላም የራቁ ከመሆናቸው ጋር እስላም ላይ ከተለጠፉ አመለካከቶች አንዱ ተሰውፍ ነው። ተሰውፍና እስላምን ለማጣጣም የሚሞክር ፍልስፍናና ዋህይን አንድ ለማድረግ እኩል ለማድረግ የሚሞክር ሰው ነው። ከአሁን ቀደም የጠመሙ አንጃዎችም ሙዕተዚላ፣ ጀህሚያ በመባል የሚታወቁ ከዛም በኋላ ያሉ ከቁርአኑ ከሱናው የመራቃቸው ምክንያት ይሄ ነው። እስላምን ከሌሎች ባዕድ ነገሮች ለማዋሃድ ከእስላም ውጭ ያሉ አመለካከቶች፣ አካሄዶች ዘንድ አለ የሚሉትን የሚደነቁበትን ነገር እስላም ውስጥ ለማስገባት፣ ያውም እስላም ውስጥ እምነት በትክክል ጠቃሚ ከሆነ ጉዳት በሌለው መልኩ የተፈቀደ የተደነገገ ከመሆኑ ጋር ከቁርአንና ከሐዲስ እውቀት በቂ ድርሻ ስለሌላቸው ሌሎች ዘንድ ባሉ በተሳሳቱ በተበረዙ ነገሮች ተደንቀውና ተሸንግለው ለራሳቸው ደስ ያላቸውን ነገር እስላም ውስጥ በማስገባታቸው ምክንያት ነው የጠመሙት። ባለፈው ትምህርታችን መጨረሻ ላይ ተሰውፍ ሱፊይነት በመልኩ እንደተጀመረ፣ መቼና የት በነማን እንደተመሰረተ በተወሰነ መልኩ አይተናል። እስከዛሬ በጥቅሉ ያነሳናቸው ነጥቦች እንደ መግቢያ ሊቆጠሩ የሚችሉ ናቸው። ዋና ዋና ወደፊት የምናነሳቸው አንኳር ነጥቦች አሉ። ዛሬ በአላህ ፈቃድ የምናየው የሱፊዮችን አይነት ነው። ማንኛውም ቁርአንና ሐዲስን መሰረቱ ያላደረገ አካሄድ ስብስብ እርስ በርሱ መከፋፈሉ የማይቀር ነው። ማይናድ ማይናጋ መርህና አቋም የሚኖረው እርስ በርስ ማይጋጨው የሶሐቦችና የታቢዕዮች አቋም ላይ ግንዛቤ ላይ የተመሰረተ አካሄድ ሲሆን ከዛ ውጪ ያሉ አዳዲስ መጤዎች ከጊዜ በኋላ በግለሰቦች የተጀመሩ አንጃዎችና እንቅስቃሴዎች በሙሉ ከጊዜ በኋላ ይሰነጣጠቃሉ። አንጃው አንጃን ይወልዳል። በተለያዩ አንዳቸው ዘንድ መሰረታዊ በሚባሉ ነገሮች ሊናጉ ሊወዛገቡ ይችላሉ። ተሰውፍ በስም ደረጃ አንድ ቢመስልም አብዛኞችን አንድ የሚያደርጉ የሁሉም መለያ የሚባሉ ነገሮች ቢኖሩም ነገር ግን ብዙ አይነት ሱፊዮች አሉ። ስለ ተሰውፍና ሱፊያ የተለያዩ ግድፈቶች ሲወሩ እኔ ጋር እንዲህ አይነት ነገር የለም የሚሉ ሊኖሩ ይችላል። እኔ የማውቃቸው ሱፊዮች እንዲህ ነገር የለባቸውም የሚል ሰውም ሊኖር ይችላል። ተሰውፍ አይነቱ ብዙ ነው። ድሮ የነበሩ የተለያየ አይነት ያላቸው የሱፊያን አመለካከት አራማጆች ዘንድ ያሉ ጥመቶች፣ ግድፈቶች አሁንም በየሀገሩ ተበታትነው የሚገኙ የተለያዩ ጠሪቃዎችን የሚከተሉት ዘንድ ሙሉ በሙሉ ወይም በከፊል ይገኛሉ። ዞሮ ዞሮ መሰረተ ሐሳብ ላይ ብዙዎቹ የሚስማሙ ናቸው፣ የሚደጋገፉ ናቸው። አንዱ ለሌላኛው ሽፋን የሚሆን ዑዝር የሚሰጥ የሱ ትክክል ነው ብሎ የሚከራከር ነው። ማይግባቡባቸው ነገሮች ላይ ቢተቻቹ። በዚህ ዙሪያ የተናገሩ ሊቃውንት የሶፊዮችን አይነት ብዛቱን በተመለከተ የተወሰኑት ሶስት አይነት የተሰውፍ አመለካከት እንዳለ፣ ሌሎች ደግሞ እስከ ስድስት እንደሚደርስ ተናግረዋል። ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ ሱፊዮች ለሶስት እንደሚካፈሉ ገልጸዋል። አንደኛው ሱፊየቱል ሐቃኢቅ የሚባሉ ሲሆኑ እነዚህ ሙሉ በሙሉ ጊዜያቸውን ለዒባዳ ለዚክር የሰጡ ከዱንያ ራሳቸውን ያወጡ ያገለሉ የሚባሉ ናቸው ብለው ገልጸዋቸዋል። የመጀመሪያው ወይም ሁለተኛው ክፍል ላይ እንደተነገረው ሁሉም ሱፊ በመባል የሚታወቅ የአቂዳ ችግር አለበት ማለት አይደለም። የቀደምቶቹ መጀመሪያ አካባቢ ላይ የነበሩት ሰዎች እገሌ ሱፊ ነው የሚላቸው ሱፊነታቸው ከዱንያ መራቃቸው፣ ሙሉ ጊዜያቸውን ለዒባዳ ለዚክር መስጠታቸው ነው። በዚህ መልኩ ሱፊ የሚባሉ ሰዎች ሊኖሩ ይችላሉ። ስለ ሱፊያ ግድፈት ሲነገር የብዙዎቹ ሱፊዮች ስህተት ሲጠቀስ ታዲያ እገሌ የሚባለው ኢማምም ይህ ችግር አለበት ወይ ይህ ችግር አለበት ማለት ነው ወይ ሊባል አይገባ። ሌላው ሱፊየቱ አልአርዛቅ የሚባሉ ናቸው። የርዝቅና የጥቅማ ጥቅም ሱፊዮች ናቸው። አንዳንዴ ለተቸገረ ሰው መቋቋሚያ ተብሎ ወቅፍ ሲደረግ እንዲህ አይነቱን እድል ለመጠቀም ራሳቸውን ሱፊ የሚያደርጉ በትክክል ለዒባዳ ብለው ከዱንያ የራቁ ሰዎችን ለመርዳት ለማገዝ በእነሱ አጅር ለማግኘት ተብሎ እነሱን ለመደገፍ በሚፈጠሩ አጋጣሚዎች የሚጠቀሙ አሉ። በዚህ መልኩ በሌሎች እየተረዱ የሰው እጅ ያዩ ሙሉ ጊዜን ለዒባዳ መስጠት አግባብ እንዳልሆነ መስራት፣ ራስን መቻል፣ ቤተሰብን ማብላት ማጠጣት አግባብ እንደሆነ አጅርም እንዳለው ተጠቅሷል። ሌላው ሱፊየቱ ረስም የሚባሉ የስም ሱፊዮች የሚባሉ እንዳሉ ገልጸው ውጫዊ ገጽታን ብቻ ማሳመር ላይ ሱፊ የሚባሉ ሰዎችን ልብስ፣ ሱፊ የሚባሉ ሰዎችን ምልክት የሚያንጸባርቁ እንደ ሌሎች ጊዜያቸውን በዒባዳ ማያሳልፉ፣ ጃሂል የሆነ ሰው ግን ከሚያየው ውጫዊ ገጽታቸው አንፃር በትክክልም የዒባዳ ሰው መስለው የሚታዩታል። ውጫቸውን በልብስ በጀለቢያ በሱብሓ ወይም ሚስባህ በሚሉት አሳምረው ሰው የሚሸነግሉ አንቱ የሚባሉ ብዙዎች ናቸው። ባለፉት ዘመናትም በዘመናችንም ይገኛል። አልፈኽር ራዚ ሱፊዮች ስድስት አይነት እንደሆኑ ወይም ስድስት አይነት ተሰውፍ እንዳለ ገልጸዋል። የመጀመሪያው አስሓቡል ዓዳት የሚባሉ እንደሆኑና ውጫቸውን ብቻ በማሳመር መስገጃን በማስተካከል ሱፊ የሚባሉ በዒባዳ የሚታወቁ ሰዎችን መለያ ገጽታ በማንጸባረቅ በማሳየት የሚታወቁ አሉ። ዒባዳ በማድረግ ለዒባዳ ሙሉ ጊዜያቸውን የሰጡ አስሓቡል ዒባዳት የሚባሉ አሉ። አስሓቡል ሐቂቃ በመባል የሚጠሩ ፈርድ ፈርዱን ብቻ ዒባዳ ተግብረው ከዛ ውጭ ያለውን ጊዜ በተፈኩር በዚክር የሚያሳልፉ አሉ። እንደዚሁ ኑሪያ የሚባሉ የሶፊያ አይነቶች አሉ። መልካም ባህሪን ወደ ራስ ለማምጣት መጥፎ ባህሪን ከራስ ለማራቅ እንጥራለን የሚሉ አፈጻጸሙ ላይ የተለያዩ የማይገቡ ነገሮችን የሚያደርጉ አሉ። እንደዚሁ ደግሞ በጣም የከፉ ሑሉልያ የሚባሉም አሉ። በጣም ከባባድ የሆኑ ነገሮችን የሚሞግቱ የሱፊ አይነቶች አሉ እንዳሉ ገልጸዋል። ሕሉል ማለት አላህ ተባረከ ወተዓላ አንዳንድ ፍጥረታቱ ላይ ሰፍሯል፣ አርፏል፣ ከሱ ጋር ተዋህዷል ብሎ ማመን ማለት ነው። ፍጥረታት ግኝት ላይ የሚገኝ ነገር በሙሉ እሱ ራሱ አላህ ነው ብሎ እስከ ማመን ሁሉ የሚደርስ የተሳሳተ የሚዘገንን እምነትና አመለካከት ነው። በመሰረቱ የተወሰደው ከቡዲዝም እምነት ነው፣ ከቡዲያን እንደዚሁ ደግሞ ላሁትና ናሱት ከሚባለው ከክርስትና እምነት የተወሰደ ነው። ስላሴ ከሚባለው እምነት ጋር ተቀራራቢ ነው። ወደፊት የተወሰኑ ስለዚህ የምናነሳቸው ነገሮች ይኖራል። ሌላውና ስድስተኛው ሙባሂያ የሚባሉት ናቸው። አላህን እንወዳለን የሚሉ ነገር ግን ሸሪዓን የሚጥሱ ደስ ያላቸውን የሚያደርጉ ከሆነ ጊዜ በኋላ ደግሞ መጾም፣ መስገድ፣ ክልከላዎችን መራቅ፣ ግዴታዎችን መፈጸም ከኛ አይጠበቅም፣ እንዲህ አይነቱ ኃላፊነት ተነስቶልናል፣ እንደዚህ አይነት ኸይር ስራዎችን መስራት የሚጠበቅብን የሆነ ደረጃ እስክንደርስ ድረስ ነው፣ እኛ እዛ ደረጃ ደርሰናል የሚሉ ሶላትን እስከ መቶ የሚደርሱ ሸይጣን አብዝቶ የተጫወተባቸዋል። ይህ የራዚ ተቅሲም የተሰውፍ መንገድ ውስጥ ገብተው ተሰውፋቸው እዚህ ጥግ ሁሉ የሚያደርሳቸዋል። ኃላፊነት ተነስቶልናል ብለው ግዴታን የሚተው በአላህ ውዴታ መሐባ ሰክረናል ብለው እኔም አላህ ነኝ አላህም እኔ ነው እስከ ማለት የደረሱ ተገኝተዋል። ሱፊ ነን ነው የሚሉት። የሚሰሩትን ስራ እስላም ነው ዲን ነው ነው የሚሉት። ሱፊ ነን ብለው የሚያምኑ ወደ ተሰውፍ የሚጣሩ የውሕደተል ውጁድ እምነት ውስጥ የገቡዋል፣ ወደዚያ የሚጣሩ አሉ። ኢብኑ ዓረቢ፣ ኢብኑል ፋሪድ፣ ኢብኑ ዐጂባ የሚባሉ ሌሎች አፈንጋጮች ናቸው፣ ሙልሒድ ናቸው። ነገር ግን የተለያዩ የሚተገብሯቸው እስላማዊ ዒባዳዎች ያሏቸው ሙስሊሞች ነን ይላሉ። አፈጻጸሙ ላይ ይሄም ይሁን ሌሎች ነገሮች ላይ በአፈጻጸም ደረጃ ራሳቸውን ወደ አንድ ተሰውፍ ጠሪቃ አስጠግተው ትክክለኛው እስላም ማለት ይህ ነው ብለው ተሰውፍን የሚያራምዱ ናቸው። አሶፊየቱል ቁቡሪያ የሚባሉ አሉ። በዘመናችን በጣም ሀገራችን ላይ ይሁን ሱዳን፣ ሌሎችም ሀገሮች ላይ በስፋት የሚገኝ አውሊያዎችን ወይም ወልዮችን የፈለጉትን የማድረግ ስልጣን አላቸው ብለው ከሚገባቸው በላይ የሚሰቅሉ ናቸው። አላህን ድረስልኝ ማለት ትተው በሙታን አውሊያ በሚሏቸው ኢስቲጋታ የሚያደርጉ ድረሱልኝ የሚሉ ናቸው። ወሊ በህይወትም ያለ ይሁን የሞተ ሲጠሩት አቤት ይላል፣ ይሰማል፣ ከጭንቅ ይገላግላል ብለው የሚያምኑ የሱፊ አይነቶች አሉ። ይሄን የሶፊያ አልቁቡሪያ የቀብር አምልኮ ወልዮች ላይ ወሰን የማለፍ በህይወት ላሉት እስከ መስገድ ጉልበታቸውን እግራቸውን እስከ መሳም የሞት ወሊ የሚባሉትን ቀብራቸውን እንደ ካዕባ የጠዋፍና የዒባዳ ስፍራ ማድረግ፣ ቀብሩ ጋር ሄዶ ማልቀስ፣ ዱዓ ማድረግ፣ ለቀብሩ መሳል፣ በየጊዜው በቋሚነት መጎብኘት መለያው የሆነውን የሶፊያ አልቁቡሪያን አመለካከት በብዛት ያራምዱ ወደዛ ይጣሩ ከነበሩት አንዱ ዩሱፍ አነብሃኒን ሸዋሂዱል ሐቅ በተሰኘ ክታቡ ላይ ይህ አይነቱን ባጥል ወልዮች ሙሉ ስልጣን አላቸው፣ ሰማይ ምድር ላይ የፈለጉትን ማድረግ ይችላሉ፣ የሩቅን ያውቃሉ፣ ቅርብም ይሁኑ ሩቅ፣ በህይወትም ያሉ ይሁን የሞቱ የሚጣራቸውን ይሰማሉ፣ ከጭንቅ ይገላግሉታል መሰል የሚሉ ኹራፋቶችን ሽርክያቶችን የሞላበትን ኪታብ ጽፏል። ከልክ በላይ ወሰን ከሚያልፉ ወደ ሽርክና ጥመት ከሚጣሩ ግለሰቦች መሃል የሚመደብ ነው። እንደ ሂጅራ 973 ላይ ሞቷል። የተለያዩ የዲን መሪዎችን እነ ኢብኑል ቀይምን፣ አልአሉሲን፣ ሼኹል እስላም ሙሐመድ ብን ወሃብን፣ ኢብኑ ተይሚያን በመተቸት በማንቋሸሽ የሚታወቅም ሰው ነበር። ወደ ተውሂድ የሚጣራ በሙሉ ወደ ቀብር አምልኮ ለሚጣራ ሰው ራስ ምታት ነው አይመቸው። የሌለውን ስም ይሰጠዋል፣ ባልዋለበት ያውለዋል። ስለዚህ አይገርምም። ነቢ ዓለይሂ ሰላቱ ወሰላም እብድ፣ ድግምተኛ፣ ባለቅኔ ወዘተ ያሉ ሰዎች ነቢ ላይ ምንም አይነት አይብ አግኝተው አይደለም ወደ ተውሂድ መጣራታቸውን እንዲህ አስባላቸው። ወከዛሊክ አሸዕራኒ የሚባልም ጠበቃቱል ኩብራ ወሱግራ የተሰኘ ኪታብ ያለው ተመሳሳይ ወደ ቀብር አምልኮ ወልዮችን ወደ ማምለክ የመጣራት በዚህ ዙሪያ አላዋቂ የሆነን ሰው ሊሸነግሉ የሚችሉ ደዒፉን፣ መውዱዑን፣ መሰረተ ቢሱን ውስጡ ላይ ሰብስቦ የያዙ ኪታቦችን በማዘጋጀት ሰዎች አላህን ከማምለክ ርቀው ፍጡራን እንዲያመልኩ ቁርአን ሐዲስን ከማጥናትና መመሪያ ከማድረግ ርቀው በህልም የታየውን በአላህ ፍቅር ሰክር ያለሁ ብሎ ሌላ ዓለም ውስጥ የገባን ሰው ተረት የህይወቱ መመሪያ እንዲያደርግ ያደረጉ ናቸው። ሸዕራኒ የሻድልያን ጠሪቃ ይከተል የነበረ እጅጉኑ ወሰን ኃላፊ ከሚባሉ ወደ ቀብር አምልኮ ከሚጣሩ ግለሰቦች መሃል አንዱ የነበረ ሲሆን እሱም እንደ ሂጅራ 973 ላይ ሞቷል። ከዛ ቀረብ ብሎ የነበረው ዘይኒ ዳህላን ሲሆን ኹላሰቱል ከላም፣ አዱረር በመባል የሚታወቁና ሌሎችንም ክታቦችን የጻፈ መጨረሻ አካባቢ ላይ ከነበሩ ወሰን ኃላፊ ወደ ሽርክና ወደ ቀብር አምልኮ በወልዮች ውዴታ ስም እነሱን ወደ ማምለክ ሲጣራ የነበረ ሰው ነው። ብዙዎች በተለይ ሀገራችንም ላይ ያሉ ቁርአን ሐዲስ በሚገባ ያልደረሳቸው መሻይኾች በእነዚህ ሰዎች መጽሐፎች ተሸንግለዋል። እነሱ በፈጠሩት ብዥታ ምክንያት ተውሂድን ጠልተዋል። የተውሂድ ሰዎችን ወደ ረሱሉ ወደ ሶሐቦች መንገድ የሚጣሩ ሰዎችን የእስላም ጠላት ናቸው ብለው እስከ ማመን ደርሰዋል። አሁን ላይ በዘመናችን በሀገራችንም በብዛት ያሉ የሱፊያን መንገድ እንከተላለን የሚሉ ሰዎች ሱፊየቱል ቁቡሪያ ወደሚለው ይበልጥ የተጠጉ ናቸው። በመውሊድ ስም፣ በወልዮች መቃብር ዚያራ ስም ከባባድ ጥፋቶችን ያጠፉ ሰውን ከአላህ ከመስጂድ ያራቁ ሙታንን ወደ ማምለክ እየተጣሩ ነው። በነቢው ውዴታ ስም ነቢ የከለከሉትን ነገር ተሰብስበው እያደረጉ ነው። እዚህ ላይ የተጠቀሱ ሌሎችም የተሰውፍ አይነቶች በጊዜ በቦታ በጠሪቃ የተገደቡ አይደሉም። ምንም እንኳ እኔ ከዚህ ነፃ ነኝ አላውቅም፣ ይሄን አልቀበልም ለማለት ቢሞግቱ እንኳ አሁን ቀደም ሲል የተጠቀሱ ግድፈታቸው በከፊል የተነሳ ሰዎች የመሰረቱትን የጀመሩትን አመለካከትና መንገድ ነው እየተከተሉ ያሉ እያራመዱ ያሉ። ላያውቁ ይችላሉ። በየዋህነት መልካም መስሏቸው ገብተውበት ሊሆን ይችላል። ነገር ግን ሰው ሁሉ መልካም ብሎ የጀመረው ነገር ሁሉ አላህ ዘንድ መልካም አይሆንም። መልካም ጠቃሚ፣ አላህ ዘንድ የሚያዋጣ የሚያከብር የሚባለው ቁርአን ሐዲስ እውቅና የሰጠው ነገር ሲሆን፣ ሶሐቦች ታቢዒዮች የሰሩት የተገበሩት ሲሆን፣ ግልጽ የቁርአን የሐዲስ ማስረጃ ያለው ሲሆን፣ ስለዚህ ማንኛውም ሱፊያን መንገድ እከተላለሁ የሚል ነቢይ ሶሐቦች የማያውቁትን ነገር የሚያራምድ ሰው ምንም መሸሻ የለውም። ዞሮ ዞሮ ቀደም ሲል ከተጠቀሱት አንዱ ውስጥ ነው ሊገባ የሚችለው። የአንዱን አመለካከት ነው እያራመደ ያለው። አካሄዳቸው የተለያየ ቢሆንም እዚህ ላይ ዋና ዋና የተሰውፍ አይነቶች የተባሉት የአንዱ ሙሪድና ተከታይ ነው የሚሆን። ከነቢ በላይ የሚከተለውን መንገድ የመሰረተውን ሰው፣ ዝክር ብሎ የያዘውን አውራድ ያስተማረውን ሰው ከነቢ በላይ ነው የሚወደው። የሱን ትዕዛዝ የሱን ተግባራት አስተምህሮት አላህ ከላካቸው ከስህተት ከጠበቃቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮትና መመሪያ ቅድሚያ ሰጥቶ ነው የሚተገበረው። ባለንበት ዘመን ከላይ የተጠቀሱ ቀደም ሲል የተጠቀሱ የተሰውፍ የሱፊያ አይነቶች በሙሉ ወይም አብዛኞቹ በተወሰነ መልኩ አሻሽለውም ቢሆን ተከታዮች አሏቸው። በተወሰነ መልኩ ለውጥ አድርገውም ቢሆን ያለፉትን የሚከተሉ ናቸው፣ አንዱስ የሚካተቱ ናቸው። በዚህ ትምህርታችን ስለ ሁሉም ማውራት አንችልም። በዋነኝነት በብዛት ባለንበት ዘመን የሚገኙት አሊያ ደግሞ መነሻቸው ሄዶ ሄዶ ስር መሰረታቸው ከዚህ አይነቱ ተሰውፍ ጋር የተያያዘ ነው ስለሚባሉት ነው የምናወራው። በዚህም መሰረት በተወሰነ መልኩ አልሑሉልያ ስለሚባሉ አላህ ተባረከ ወተዓላ አንዳንድ ፍጥረታት ላይ ይሰፍራል የሚሉ፣ እንደዚሁ ውጁድያ የሚባሉ ወሕደተል ውጁድን የሚያምኑ፣ ወከዛሊክ ኢባሕያ ወይም ሙባሕያ የሚባሉ ኃላፊነት ከኛ ላይ ወርዷል፣ እንዲሁ ተፈኩር ያደረገን ብቻ እንኖራለን፣ በዕሽቅና በመሐባ በአላህ ውዴታ ብቻ ነው የምንኖረው የሚሉ፣ ወከዛሊክ የወልዮች ውዴታ ላይ ከቀብር ጋር የተያዙ ጉዳዮች ላይ የወልዮች ሷሊሖች መቃብር ላይ ወሰን የሚያልፉ አላህን መጥራት ትተው መለመን ትተው ወልዮችን ሷሊሖችን የሚለምኑ፣ ወሊ ሷሊሕ ለሚሏቸው ልቅ የሆነ ስልጣን አላቸው፣ ከአላህ እኩል ናቸው በቃላቸው ባይሉትም አላህ የሚጠየቀው እነሱ ይጠየቃሉ ስለሚሉት ነው። በከፊል ምንዳሰው መነሻውን ስር መሰረቱን በሚገባ የማያውቀውን ነገ አላህ ፊት ሲጠየቅ ሊያድነው የሚችልን መልስ ያልያዘለትን መንገድ ዓቅል የሆነ ሰው፣ አስተዋይ የሆነ ሰው ሊከተል አይገባም። በእርግጠኝነት በዚህ ማስረጃ መሰረት ነብዩ ሰሐቦች ይሄን አድርገውታል ማለት የማንችልበትን ነገር አንድ ሰዓት አንድ ቀን እንኳ አቋማችን እምነታችን ልናደርግ አይገባም። በነሻጣ በጋጋታ በጥሩ ግምትና በመሰለኝ ወደ አላህ መቃረብ አይቻልም። አላህ ዘንድ የሚያዋጣው ቃል አላህ ቃለ ረሱሉላህ ካነ ረሱሉላህ ካነ ሶሐባ ይሄን አላህ እንዲህ ስላለ ነቢ እንዲህ ስላሉ ሰሐቦች እንዲያደርጉ ስለነበረ ብቻ ነው። አላህ እንዲህ ስላለ ነቢ እንዲህ ስላሉ ሰሐቦች እንዲያደርጉ ስለነበረ የሚል መሰረትን ካልተደገፈን የሸይጣን መጫወቻ ነው የምንሆን። የሰው የጂኒ ሸይጣኖች አሉ፣ ባጥልን አሳምረው የሚያሳዩ ሰዎችን ግራ የሚያጋቡ። ቁርአን ሐዲስን ትቶ ከሄደ የሰው ልጅ የያዘውን መንገድ ሸይጣን ያስውብለታል፣ ያሳምርለታል። አንገቱን ደፍቶ ሐቅን የማይፈልግ ሌት ተቀን አላህን ምራኝ የማይል ለሚያራምደው ነገር ሁሉ ከቁርአን ከሐዲስ ከሶሐባ ሁኔታና ከሶሐቦች ሁኔታና ተግባር ማስረጃን መደገፊያን አላህ ዘንድ መልስ ሊሆን የሚችልን ነገር ለማግኘት ጥረት የማያደርግ ራሱን ባገኘው መንገድ ላይ አባት እናቱን የሀገሩን ሰዎች ባገኘበት መንገድ ላይ ዝም ብሎ መጓዝን ለራሱ የሚፈቅድ የሸይጣን መጫወቻ የሆነ ዲን ማለት በመሰረቱ ምን ማለት እንደሆነም ያለመረዳቱ ምልክት ነው። ዓለም ላይ ያሉ በብዙ ሺህ የሚቆጠሩ የተሳሳቱ አመለካከቶች፣ እምነቶች ስህተት ናቸው የተባለው ለምንድን ነው? ለሚያደርጉት ነገር የቁርአን የሐዲስ ግልጽ ማስረጃ ስለሌላቸው፣ እያንዳንዱ የሚያደርጉትን ነገር ከነቢ ከሰሃቦች ስላልወሰዱ ነው። ማንኛውም ሰው ከጊዜ በኋላ ተነስቶ አዲስ አመለካከት ካራመደ፣ ሰዎችን ወደዛ ከተጣራ፣ ለሚላቸው ነገሮች እሱ በመሰለው መልኩ ቁርአን ሐዲስ ብሎ ማስረጃ ካቀረበ እሱን መከተል የሚቻል ቢሆን አይሁዶች 71 ቦታ ተካፈሉ፣ ነሷራዎች 72 ቦታ ተካፈሉ፣ የኔ ኡመት 73 ቦታ ይካፈላል፣ ሁሉም ወደ እሳት ይሄዳል አንዷ ስትቀር ለምን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሱናዬን አደራ አጥብቃችሁ ያዙ፣ እሱ ላይ ተጣበቁ። ሁለት ነገር እናንተ ላይ ትቼ ሄጃለሁ፣ እነሱን ከተከተላችሁ አትጠሙም ቁርአንን ሐዲስን ያሉበት ምክንያት ምንድን ነው? ከሁሉም አይነት ጥመት ከሁሉም አይነት የተሳሳተ አካሄድና አመለካከት መዳን የምንችለው ቁርአን ሐዲስ ላይ ስንንጠለጠል ነው። ጎርፍ የወሰደው ያለ ሰው ራሱን ለማዳን ያገኘውን ነገር አጥብቆ እንደሚይዘው የፊትና ማዕበልና ጎርፍ በበዛበት ዘመን ላይ ቁርአንና ሐዲስን አጥብቀን ስንይዝ ብቻ ነው መዳን የምንችለው። አላህ ተባረከ ወተዓላ ሐቅና ባጢልን ለይተን የምናውቅበት ጠቃሚ እውቀትን ያደለን፣ ጠሞ ከማጥመም ተሳስቶ ከማሳሳት እሱ ይጠብቀን። እነሆ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።